ብስሚላህ አልሐምዱሊላህ ወሰላቱ ወሰላሙ ዐላ ረሱሊላህ ሰለላሁ ዐለይሂ ወሰለም። إن الرفق لا يكون في شيء إلا زانه ولا ينزع من شيء إلا شانه። ሪፍቅ በአንድ ነገር ውስጥ አይኖርም ያን ነገር ቢያጌጠው ቢያሳምረው እንጂ፣ ከአንድ ነገር ደግሞ አይወጣም አይወገድም ያን ነገር አጸያፊና ጥዩፍ ቢያደርገው እንጂ። አኢሻ ረዲየላሁ ዐንሃ ከእሷ እንደተወራው እንዲሁም ከአነስ ረዲየላሁ ዐንሁማ ጀሚዓን ረሱሉ ዓለይሂ ሰላቱ ወሰላም በዚህ ዙሪያ የተናገሯቸው በጣም ድንቅ ንግግሮች አሉ። ከአኢሻ የተወራው ሐዲስ ላይ ረሱሉ ዓለይሂ ሰላቱ ወሰላም አልኢማም ሙስሊም በዘገቡት እንዲህ ብለዋል። إن الرفق لا يكون في شيء إلا زانه። ሪፍቅ በአንድ ነገር ውስጥ አይሆንም እኮ ቢያሳምረው ቢያጌጠው እንጂ። ولا ينزع من شيء ከአንድ ነገር ደግሞ ሪፍቅ አይወገድም إلا شانه አጸያፊ ቢያደርገው እንጂ ብለው የአላህ መልክተኛ ዓለይሂ ሰላቱ ወሰላም ተናግረዋል። በአንዲት ሪዋያ ላይ እዛው ሰሂህ ሙስሊም ላይ ነው የምታገኙት ይህንን ሪዋያ። ረከበት ዓኢሸቱ በዒራ፣ አኢሻ ረዲየላሁ ዐንሃ ግመል ተቀመጠች ይላል። ፈካነት ፊህ ሱዑባ፣ ግመሉ ደግሞ አስቸጋሪ ነበር። ፈጀዐለት ቱረዲዱሁ፣ እሷም እሱን አዛ ማድረግ ጀመረች። ትመታዋለች፣ ምን ትለዋለች ግመሉን። አንድ የበይሀቂ ሪዋያ ላይ ፈጀዐለት ተድሪቡሁ የሚላል። ፈቃለ ለሃ ረሱሉላሂ ሰለላሁ ዐለይሂ ወሰለም፣ የአላህ መልክተኛ ዐለይሂ ሰላቱ ወሰላም ምን አሏት? عليك بالرفق فإن الرفق لا يكون في شيء إلا زانه። ቅድም እንዳልነው ረሱሉ ዐለይሂ ሰላቱ ወሰላም ሪፍቅን አደራ አሏት። ይኸው እንግዲህ ግመሉ አስቸግሯት ነው። ግን ረሱሉ ዐለይሂ ሰላቱ ወሰላም አሁንም በምንድን ነው የሚያዟት? በሪፍቅ ነው የሚያዟት እንጂ በኃይለኝነት አያዟትም ማለት ነው። እንደዚሁ አልኢማም አቡ ዳውድ፣ ኢብኑ ሒባን ያወሩት ሐዲስ ውስጥ አኢሻ ረዲየላሁ ዐንሃ ረሱልን ዐለይሂ ሰላቱ ወሰላም ከእሳቸው ጋር ሆና ወደ በድው ወደ ገጠር እንደወጣች፣ ወደ ገጠራማው ስፍራ እንደወጣች የሚናገር ሐዲስ አለ። ከሚቅዳም እብን ሹረይሕ ዐን አቢህ የተወራ ሐዲስ ላይ ሰአልቱ አዒሸተ ዐኒል በዳዋ፣ አዒሻን ስለ ወደ ገጠር መውጣት ጠየኳት ብሎ ይላል። እናም ፈቃለት ካነ ረሱሉላሂ ሰለላሁ ዐለይሂ ወሰለም የብዱ ኢላ ሀዚሂ ቲላዕ፣ ረሱሉ ዐለይሂ ሰላቱ ወሰላም ወደ እነዚህ ቲላዖች ይወጡ ነበር ብላለች። ቲላዕ የሚባለው ከላይ እየተንደረደረ ውሃ ወደ ታች የሚወርድበት ሸለቋማ ስፍራ ቲላዕ ይባላል። ሙተዳድ ነው ይላሉ አህሉ ሉጋ። እዛ ጋር እንግባና ወኢነሁ አራደ البداوة مرة فأرسل إلي ناقة محرمة من إبل الصدقة። ምን ትላለች አይሻ ረዲየላሁ ዐንሃ? እሷ ወደ ገጠር ለመውጣት ወጣ ለማለት ፈልገው የአላህ መልክተኛ ዐለይሂ ሰላቱ ወሰላም ወደ እኔ ናቀተን ሙሐረመ ከሰደቃ ግመሎቹ ውስጥ አንድ ሙሐረም ማለት ያልተቀመጧት የሆነችን ግመል ላኩልኝ ትላለች። ከዛም የአላህ መልክተኛ ምን አሉ? ፈቃለ ሊ ያ አዒሸቱ ርፉቂ ፈኢነ ርፍቀ ለም የኩን ፊ ሸይእን ቀጡ ኢላ ዛነ። አንቺ አዒሻ ርፍቅ ይኑረሽ፣ ርፍቅ እኮ ልስላሴ ቀስ ማለት አይኖርም በአንድ ነገር ውስጥ ቢያሳምረው እንጂ። ወላ ኑዚዐ ሚን ሸይእን ቀጡ ኢላ ሻነ፣ ከአንድም ነገር ደግሞ አንድም ጊዜ ተመልከቱ፣ ሱብሓነላህ። ወላ ዩንዛዑ ወላ ኑዚዐ ሚን ሸይእን፣ እንግዲህ የተለያየ ሙክተለፍ የሆነ ሪዋያ አለ። ወላ ኑዚዐ ሚን ሸይእን ቀጡ፣ አንድም ጊዜ ርፍቅ አይነሳም ኢላ ሻነ፣ ቢያጸይፈው ያንን ነገር በጣም መጥፎ ነው የሚያደርገው። አልኢማም አሕመድ እሳቸው ይህን ሐዲስ ያወሩበት ለፍዝ ላይ ምን የሚል አለ? በሐዲሱ ምን የመጣ ቃል አለ? ያ አዒሸቱ ዐለይኪ ቢተቅዋላሂ ዐዘ ወጀለ ወሪፍቅ፣ አዒሻ አላህን ስብሓነ ወተዓላ በመፍራት አደራሽን፣ ርፍቅን አደራሽን። ፈኢነ ርፍቀ ለም የኩ ፊ ሸይእን ቀጡ ኢላ ዛነ፣ ርፍቅ እኮ በአንድም ነገር ውስጥ አይሆንም ቢያሳምረው እንጂ። ወለም ዩንዛዕ ሚን ሸይእን ቀጡ ኢላ ሻነህ፣ ከአንድም ነገር ደግሞ አይወገድም በጣም ቢያጸይፈው እንጂ። ወላሂ እውነት ነው።
በጣም መጥፎ ሰው ሆኖ የሼኽ ኢብኑ ባዝን እና የነ ሼኽ ኢብኑ ዑሰይሚንን እንደዛ እየተረጋጉ ሱብሃንአላህ የሚያወሩበትን፣ እንደዛ የሚመክሩበትን፣ ስለ ተውሂድ እያነሱ ሼኽ ፈውዛን የሚያለቅሱበትን ቢሰማ ልቡ እርጥብ ይላል፣ ልቡ ይደነግጣል። የአላህን ፍራቻ በአይኑ ያያል ከሰዎቹ ላይ ማለት ነው። ስለዚህ ርፍቅ አደራችንን ማንንም የሆነን ወገን አይደለም ርፍቅ ይኑርህ የምንለው። አንዳንድ ሰዎች እንደዛ ነው የሚያስቡት። እንደዛ አይደለም። እያንዳንዳችን ርፍቅ ይኑረን፣ ርፍቅ ይኑረን፣ ለሚኻልፈን ርፍቅ ይኑረን፣ ለሚወደን ርፍቅ ይኑረን። የሚወደንን ሰው ወሰንም እናሳልፈው ከሆነ እኮ ርፍቅ ማጣት ነው ይሄ ራሱ። ስለዚህ ርፍቅ ይኑረን፣ በሁሉም ሰው ርፍቅ ይኑረን፣ እንለስልስ፣ ቀስ ብለን እናስረዳ፣ አንቸኩል፣ አንጣደፍ። ምንም የሚያመልጠን ነገር የለም ኢንሻአላህ። በአንዲት ለፍዝ ውስጥ ምን የሚል የአላህ መልክተኛ ዓለይሂ ሰላቱ ወሰላም እንደተናገሩ መጥቷል። ያ አኢሻ፣ አኢሻ ሆይ ኡርፉቂ ቢሂ፣ ይሄንን የላኩልሽን በደንብ አድርገሽ ቀስ ብለሽ በልስላሴ ያዢ። ፈኢነ ርፍቀ ላ ዩኻሊጡ ሸይአን ኢላ ዛነ፣ ርፍቅ አንድ ነገር ውስጥ አይቀላቀለውም ቢያሳምረው እንጂ። ወላ ዩፋሪቁ ሸይአን ኢላ ሻነ፣ ርፍቅ ከአንድ ነገር አይወገድም ቢያጸይፈው እንጂ። ይሄ እንግዲህ አልኢማም አሕመድ ሙስነድ ላይ የተቀመጠ የረሱሉ ዓለይሂ ሰላቱ ወሰላም ሐዲስ ነው። የረሱሉ ዓለይሂ ሰላቱ ወሰላም ንግግር ነው። አነስ ረዲየላሁ ዐንሁ እንደዚሁ ያስተላለፉት ሐዲስ ላይ አልኢማም ኢብኑ ሒባን ያወሩት እና የዘገቡት ነው። ነቢዩ ሰለላሁ ዐለይሂ ወሰለም እንደዚህ ብለዋል ይላል፣ ማ ካነ ርፍቁ ፊ ሸይእን፣ ርፍቅ በአንድ ነገር ውስጥ አይኖርም ኢላ ዛነሁ ቢያሳምረው እንጂ፣ ወላ ካነ ልፉሕሹ ፊ ሸይእን ቀጡ ኢላ ሻነሁ፣ ጸይፍ ነገር ደግሞ እንደው አጸያፊነት አንድ ነገር ውስጥ አይቀላቀልም ያን ነገር የመጨረሻ የሚያስጠላ ቢያደርገው እንጂ ይላሉ የአላህ መልክተኛ ዓለይሂ ሰላቱ ወሰላም። አልኢማም አልበዛር እሳቸው የዘገቡት ለፍዝ ላይ ቃል ላይ ምንም ይላል የረሱሉ ዓለይሂ ሰላቱ ወሰላም ሐዲስ ማለት ነው። ማ ካነ الرفق في شيء قط إلا زانه ولا كان الخرق في شيء إلا شانه። ልብ በሉ፣ የርፍቅ ተቃራኒ አንዳንዴ ዑንፍ ነው፣ አንዳንዴ ፉሕሽ ነው። ከርፍቅ ስንወጣ አንዳንዴ ኃይለኝነት ነው የሚታየው፣ ኃይለኝነት ብቻ አጸያፊነት ባይቀላቀለውም፣ አንዳንዴ ደግሞ አጸያፊነት ነው ጭራሽ የሚመጣው ማለት ነው። አንዳንዴ ደግሞ ጅልነት ነው የሚመጣው። ከሪፍቅ ስንወጣ ሞኝ እንሆናለን። ለዚህ ነው የአላህ መልክተኛ ዓለይሂ ሰላቱ ወሰላም ወላ ካነ አልኹርቁ ፊ ሸይእን፣ ኹርቅ ማለት ኒሃያ ላይ ኢብኑል አሲር ምን ብለው ነው የሚፈሰሩት? አልኹርቁ አልጀህሉ ወልሑምቁ። ኹርቅ ማለት ሞኝነት እና ጀህል፣ ጀህል ማለት ብልግና ማለት ነው። እና ሑምቅ ማለት ደግሞ ሞኝነት ማለት ነው። ስለዚህ ከሪፍቅ ስንወጣ አንዳንዴ ወደ ሞኝነት ነው፣ አንዳንዴ ወደ ብልግና ነው የምንሄደው ማለት ነው። ስለዚህ ሪፍቅ መያዝ አለብን ወንድሞቼ። አላሁ ስብሓነሁ ወተዓላ ረፊቅ ነው፣ ሪፍቅን ይወዳል። ስለዚህ ነው ረሱሉ ዓለይሂ ሰላቱ ወሰላም በዚህ ሁሉ ምክራቸው ውስጥ ኢንሻአላህ ወደፊትም ገና ብዙ ሐዲሶች አሉ። ከዚህ በፊትም ያለፈ አለ። እንግዲህ ሐዲሱን እየቆጠራችሁ መሄድ ትችላላችሁ። ይሄ ሁሉ በሪፍቅ ዙሪያ የመጡ የረሱላችን ዓለይሂ ሰላቱ ወሰላም ንግግሮች ናቸው። ምንድነው ያሉት የአላህ መልክተኛ ስጨርሰው? ማ ካነ الرفق في شيء قط إلا زانه፣ ርፍቅ በአንድ ነገር ውስጥ አይኖርም፣ በየትኛውም ጉዳይ ውስጥ አይኖርም ቢያሳምረው እንጂ። ወላ ካነ አልኹርቁ ሞኝነት፣ አጉል ባለጌነት፣ ይሄ ደግሞ እኮ አይኖርም في شيء በአንዳችም ነገር ውስጥ إلا شانه፣ ዳዕዋም ቢሆን ምንም ቢሆን በቃ አጸያፊ ያደርገዋል፣ እንዲያስጠላ ይሆናል። ከዛ ነቢዩ ሰለላሁ ዐለይሂ ወሰለም ምን አሉ? ወኢነ አላህ ረፊቁን ዩሒቡ ሪፍቃ፣ አላሁ ስብሓነሁ ወተዓላ ረፊቅ ነው፣ ርፍቅን ይወዳል። እኔ ዳዕዋ እያደረግኩ ነው ከከፋ ይክፋው የሚባል ነገር የለም። ዳዕዋ የምናደርገው ለሰው ነው፣ ለማስተማር ነው፣ ለሰው ለመድረስ ነው፣ ያንን ሰው ከእሳት ለማዳን ነው። ቀስ ብለን ብናስረዳ ምን ችግር አለው? ነቢ መሐመድ ዓለይሂ ሰላቱ ወሰላም ሰላት እኮ እንግዲህ ሰላት ሰላት ነው አይደለም እንዴ? ወደ አላህ መቃረቢያ ነው። ሰላት አርዝሞ ሙዓዝን ምንድን ነው ያሉት? አንድን ሰው ጥሎ ወጣ። እንደውም ሰውየው ሰላቱን ለብቻው ሰገደና ትቶት ወጣ። ሙዓዝ ሲያረዝምበት ማለት ነው። ጠዋት ላይ ያን ሰው ደግሞ ሰዎች ምን አሉት? ያው አንዳንድ ሰዎች እንደሚሉት ማለት ነው። ዛሬ አሁን ስለ ሪፍቅ ሳወራ ምናልባት እኔንም እኮ እንደዚህ ስለሆነ ነው እሱ ብሎ እኮ የሚሳደብ አይጠፋም። ወይም ደግሞ እንደዚህ ስለ ሪፍቅ የሚያስተምረውን ማንኛውም ሰው የሚሳደብ አይጠፋም። ይሄ ኹልቅ ነው። ይሄ ጃህል ነው፣ ሑምቅ ነው፣ በጣም አጸያፊነት ነው። የአላህ መልእክተኛ ዓለይሂ ሰላቱ ወሰላም ሙዓዝን እኮ ሰላትን ያሰገድከው ምን አባቱ ትቶ ይወጣል? አዎ እናንተ እንዳላችሁት ሙናፊቅ ነው እኮ አይደለም እኮ ያሉት። አፈታኑን አንተ ያ ሙዓዝ፣ ሪፍቅ እኮ ስላጣ ነው ሙዓዝ ሰላቱ ላይ ሪፍቅ አጣ። ሰላታችን ላይ ሪፍቅ ይኑር። ሰው ስናሰግድ ነቢዩ ሰለላሁ ዐለይሂ ወሰለም ምንድን ነው ያሉት? ኢዛ ኩንተ ኢማመ ቀውሚን ፈቅተዲ ቢአድዓፊህም፣ ደካማውን ነው እንጂ የምታየው አንተ ስፖርተኛውን ይሄ ስንት ኪሎ የሚያነሳውን እያየህ አይደለም ማሰገድ ያለብህ። ስንት ደካማ አለ ከኋላ፣ ስንት ሽማግሌ አለ፣ እሱን ይዘህ ነው ማሰገድ ያለብህ። ነዓም የአላህ መልእክተኛ ዓለይሂ ሰላቱ ወሰላም ወላ ካነ አልኹርቁ ፊ ሸይእን፣ ጅህልና ይሄ ባለጌነት ሞኝነት በአንድ ነገር ውስጥ አይገባም ኢላ ሻነሁ፣ ያንን ነገር በቃ እንዲጠላ ያደርገዋል። ያንን ነገር መጥፎ ተደርጎ እንዲሳል ያደርገዋል አሉ። ወኢነ አላህ ረፊቅ፣ አላህ አዛኝ ነው። አላህ ገር የሆነ ጌታ ነው። ቀስ ብሎ ነገሮችን የሚሰራ የሆነ ጌታ ነውና ዩሒቡ ሪፍቃ፣ ሪፍቅን ይወዳል ብለው የአላህ መልክተኛ ዓለይሂ ሰላቱ ወሰላም ይዘጉታል። ይሄ አልኢማሙ አልበዛር ያወሩበት ሪዋያ ነው። ከነዚህ ሐዲሶች በአጠቃላይ የምናገኘው ሪፍቅ በነገራቶች ውስጥ ሲገባ ነገራቶችን እንደሚያሳምር ነው። ነገራቶቹን እንደሚሞላ ነው። ዑንፍ ካለ ግን የፈለገ አንድ ሰው ዓሊም ቢሆን ወላሂ ዐለ ነቂድ ሚን ዛሊክ ነው የሚሆነው። ከዛ ተቃራኒ ነው የሚሆነው። ለዚህ ነው ረሱሉ ዓለይሂ ሰላቱ ወሰላም ደጋግመው ያስጠነቀቁት። አደራ ምን እናስታውስ፣ ርፍቅ በአንድ ነገር ውስጥ አይኖርም ቢያሳምረው እንጂ ከአንድ ነገር አይወጣም መጥፎ ቢያደርግ።